መሰንበቻን እያደመጣችሁ ነው። ኤፍኤም አዲስ 97.1 ላይ በተለያዩ ጉዳዮች ቆይታ እያደረግን እንገኛለን። የቡሄ በዓል ነሐሴ አጋማሽ ጀምሮ የበዓል ድባብ በተለይ ደግሞ በተለያዩ አካባቢዎች የአደባባይ በዓላትም ስላሉ እንዲሁ ድምቀትን ይፈጥራሉ። በዓል በዓል ይላል። አንዱ ደግሞ የቡሄ በዓል ነው። ወንድ ልጆች በጋራ ሰብሰብ ብለው የሚጫወቱበት በዓል እንደመሆኑ መጠን የተለየ ትርጉምም ይሰጣል፣ ይናፈቃል በዓሉ ማለት ነው። ቤሌማ አዲስ ስራው ተወዳጅ ሆኖለታል። ገሚስ አልበሙም እየመጣ ነው። ወግዳይትን አግኝተን ስለ ቡሄም ስለ ቤሌማም እንድናወራው ቢሆን ጥሩ ነው በሚል ደውለንለት አግኝተነዋል። እንደምን አለህ ወግዳይት?
እግዚአብሔር ይመስገን። እንደምን አለ ሶል?
አለው በጣም ደህና ነኝ። ተጠፋፍተን ነበረ፣ ተገናኘን በቡሄ።
እንግዲህ ቡሄ ካለፈ የለም ክረምት ይባላል።
እውነት ነው፣ እውነት ነው። አብረሄን ለመጨፈር ዝግጁ ነህን?
ያው እንግዲህ እኛም በልጅነቴ በደንብ ጨፍሬ ቡሄም ካሳለፉ ልጆች መካከል አንዱ ነኝ።
እውነት?
አዎ፣ እንግዲህ እሱን አስመልክቶ ቤሌማ የሚለውን ሙዚቃ እንዴት አገኘው?
በጣም ቆንጆ እኮ ነው። አንድ እኮ የደወልኩልህ ለዛ ነው። እና የሆነ ትውስታ ቀስቅሷል። ቃሏን ተውሰሃል። ዜማው ላይ የሆያ ሆያ ስዮ ቤሌማ ምንላት የሆነች ክፍል አለች አደለ? እሷ እንድናስታውስ አድርገሃል። አውጪ ነበርክ። ምን አይነት ሚና ነበረ የቡሄ ጭፈራዎች ላይ?
ግጥምም አውጣለሁ፣ የቆርቂዋንም እሰራለሁ፣ አደራጃለሁ፣ ሰበስባለሁ፣ ገንዘብ አከፋፍዬ ማንንም አላደርግም። ሁሉም
እንዴ ሁሉንም አንተ?
የቡሄው ያው ሁሉም እንደዛው ነው።
ገንዘብ ያዥ ነበርክ?
አይ፣ ገንዘብ ያዥ አልነበርኩም።
ምክንያት ተአማኒ አይደለህም ነው?
እኔ በሙልሙል ይተካልኝ፣ ሙልሙሉን ነበር የምፈልገው።
ይጎድል ነበር አሉ ሙልሙል። እውነት ነው ውሸት?
ሙልሙሉን እኔ ነበር የምበላው።
አይረሴ ትውስታዎች መሀል አንዱ እኮ ነው አደለ? ቡሄ። አሁን ሚናህ ምንድን ነው? ሲጨፍሩ ተመልክቶ መመረቅ ነው? ወደ ኪስ ገብተህ ያለህን ማቀበል ነው? ምንድን ነው አሁናዊ ሚናህ ቡሄና ወግዳይት?
በትክክል ያው አሁን ላይ እንግዲህ እኔ ቤት ሆኗል መጥተው የሚጨፈረው። ስለዚህ እየመረክን ደግሞ በሙያዬ ደግሞ እንደዚህ አይነት ሙዚቃዎችን በጊዜው እንደ በቡሄም ወቅት የሚደመጥ ብቻ ሳይሆን ሙዚቃው ራሱን ችሎ ለዘመናት የሚሻገር የሙዚቃ ስራ ይሆናል። ስሜቱ አስዮ ቤሌማ የሚለውን የልጅነት chant፣ ይሄ የልጅነት charm ጨዋታዎቹን ሁሉ ጊዜ በልባችን እንዳሉና ማንረሳቸው nostalgia feeling ኦች እንደሆኑ፣ ስሜቶች እንደሆኑ በሙዚቃ ውስጥ እንዲንጸባረቅ ነው የፈለጉት።
ቡሄን ከማስታወስ ወይ ደግሞ ልጅነት ላይ ያሉ ትውስታዎችን ከማስታወስ ባለፈ እንደው አጋጣሚው እንዴት ነበረ የታሰበበት ይህንን ስራ እንስራ የሚለው ቤሌማ?
በእርግጥ ያው ሙዚቃው አሁን ካለሁበት የ schedule አንጻር ሙዚቃዎችን ይህ አሁን ሙዚቃ ግማሽ አልበምም እየመጣ ነው አላልኩም። ያው በቀጣይነት በተናጠልም ይሁን በሁለቱ በሁለቱም ይሁን እንግዲህ በ management በኩል ያሉ ሰዎች ውሳኔ ነው የሚሆነው። እሱ ግን basically የሆኑ ሙዚቃዎች የተሰሩና ሊለቀቁ የተዘጋጁ ሙዚቃዎች አሉ። ከነዛ ውስጥ አሁን ለዚህ season ምን ይሆናል ይመጥናል፣ ወደፊትስ seasonally እንዴት work out የሚያደርግ art of work ለመስራት ነው ቡሄን አሳበን የለቀቅነው እንጂ በመሰረታዊነት ሀሳቡ ከዛም ጽንሰ ሀሳቡ ከቡሄም ያለፈ የጊዜና የሰው ልጅ time፣ አሁን ለምሳሌ ከትናንት እስከ ዛሬ ቶሎ መሽቷል ቀኔ የሚል አለ። So season ኡ አሁን ያለንበት ወቅት አሁን የመጨረሻ ቡሄ ካለፈ የለም ክረምት የሚባለው ወቅት ላይ ነው ያለነው እና አሁን አደይ የሚፈካበት፣ bright የሚሆንበት፣ ሁላችንም መልካም የምናስብበት በአይምሮ የለመድነው አላ ያው በአይምሮ እንደዛ ያ ማለት የበዓል ድባብ ማለት ብቻ አይደለም፣ ስሜትን እያያዛል። በዓል ሰው በዓል የሚሆን ሳያውቅ ያልፋል እኮ። ግን ያው ያንን ስሜት ይቀሰቅሳሉ ወይ? ስሜት ደግሞ በምን ሊቀሰቀስ ይችላል ብዬ ሳስብ በሙዚቃ በልጅነት ትውስታዎች ብዬ አስቤያለሁ።
የሀሳብ መስጫ ሳጥን ስር የተሰጡ አስተያየቶችን ስመለከት ነበረ አንተን ለማውራት ሳስብና እንዳልከው ስሜትን አጋብተሃል፣ ወደ ኋላ መልሰሃል። በ2 ደቂቃ ውስጥ ነው ሙሉ ለሙሉ ሙዚቃው የሚያልቀው። ለምን አጠረ ብለው ቢጠይቁህ ስላለቀ ይሁን መልስህ?
ያው እንግዲህ የኔን ሙዚቃዎች ታውቃቸዋለህ፣ እንደ ወግ ያጫጭር የወግ ሙዚቃዎች ናቸው እና ወግ
እኔ አሁን ለምሳሌ የሚገርም ከሳሎን ወደ መኝታ ቤት ገብቼ ስመለስ ያልቃል።
ደግመህ እንድታጣጥመው ነው፣ ገባ ሙዚቃውን ደግመህ። ምክንያቱም ያው አሁን ያው ያለንበት ወቅትም ብዙ ነገር የሚወራበት ሳይሆን ሀሳብን ጠቅልል አድርገህ አስረድተህ ሁሉም እንዲግባባ ማድረግ ስለሆነ ያው ነገር ቢበዛም በአህያ አይጫንም ይባላል አንዱ ወጉ።
ጥርምጥን ብሎ
እሱም ደግሞ ስለሆነ በቃ ስለሚገባው ነው፣ ያን ያክል መሆን ስላለበት እንጂ እንዲህ አስቤ በቃ ይሄን ነገር ላሳጥረው ምናምን ብዬም አይደለም ለነገሩ።
ቤሌማ ያው እንዲህ ቡሄ ሲመጣ የምናስታውሰው ከዛ ባለፈ በሌላ ቀንም የምንጫወተው አይነት ሙዚቃ ሆኖ ተሰርቷል። ይሄ ስራ ቡሄን በደንብ ይገልጻል ወይስ ቡሄን አጋቢ በሆነ ስሜት ለማስተዋወቅ በሚል የሰራሁት ነው ብለህ ታስባለህ?
እንግዲህ አሁን ስለ ቡሄና የሆያ ሆዬ ጭፈራ ስናወራ አሁን ቡሄ ራሱን የቻለ መንፈሳዊ እሴትም ያለው በዓል ነው። ለዛ ማህበረሰብ ራሱን ችሎ ራሱ ያንን ማህበረሰብ ራሱን በቻለ መንገድ celebrate ያደርገዋል። እኛ ደግሞ በምናውቀው በልጅነት ሰይድ የሚባል ጓደኛዬ ጋር አብረን ሆያ ሆዬ ስለጨፈርንበት moment ነው እያወሩ ያሉት ቤሌማ የሚለው ሙዚቃ ላይ። ለዛም ነው ሆያ ሆዬ ሆ የሚለውን ቃል ያላስገባሁት ገባ። አስዮ ቤሌማ ማለት የ chant ኡን ብቻ ይሄ ላይ ማንም ሰው መጥቶ celebrate የሚያደርገው ምንም አይነት መንፈሳዊ እሴት በሙዚቃ ውስጥ ያልገባበት የቡሄ version ማለት ነው።
ወግዳይት ግማሽ አልበምህ እየመጣ ነው። ለምን ግማሽ ሆነ? ሙሉ አልበም አይሻልም?
እንግዲህ እስቲ እሱን አድማጮቹ ነው አድማጭ ነው የሚወስነው፣ አድማጭ ተመልካች ነው የሚወስነው ብዬ አስባለሁ። እየለቀቅናቸው ያሉን ስራዎች ያው አሁን ተስፋ ሰጪ ሆነው ስላገኘናቸው እስቲ በምን አይነት መንገድ ደግሞ ወደ አድማጭ እንቅረብ የሚለውን ያው እኔ ብቻ የምወስነው ነገር አይደለም።
ስለዚህ ሙሉ ይሁን ገሚስ የሚለው በቀጣይ በዙሪያ ባሉ ሰዎች
እስቲ በአድማጭ ደግሞ አድማጭ ይሁን አይሁን የሚለው ምክንያቱም እኔ ጨርሼ ይዣቸዋለሁ ሙዚቃዎቹን።
ለአልበምም ለገሚስም ይሆናል እየቆነጠሩ ማቅረብ ነው።
ለሁለትም ለሶስትም አልበም ይሆናል እንዳያየን።
ሰው አንድ አልበም ለመጨረስ እየከበደ ነው። አንተ ጭራሽ ሶስት ይዘሃል። ጥሩ ነው ያለኸው። ለማንኛውም በድጋሜ ስለተገናኘን ደስ ብሎኛል። እንግዲህ ገሚስ አልበምም ይሁን ሙሉ አልበሙ ብቻ አዳዲስ ስራዎችም እየመጡ ነው። ቤሌማን ለጊዜው አዳምጡት፣ በዛ ቆዩና ደግሞ ሌሎች ስራዎች ይገኛሉ ነው። በጣም አመሰግናለሁኝ። ቀረ የምትለው ነገር ካለ?
ኢትዮጵያ ሀገራችንን ሰላም ያድርግልን፣ ፍቅር ያድርግልን። ቡሄ ካለፈ የለም ክረምት ማለት አዲስ energy የምንቀበልበት፣ ደመና ሳይከለክለን እሳት አንድደን የምንሞቅበት ጊዜ ይሆንልን እላለሁ። ሰውዬ አንተም ስለደወልክልኝ እጅግ አድርጌ አመሰግናለሁ።
በጣም ጥሩ።
97.1ንም የመሰንበቻ አዳማጮችህንም እጅግ አድርጌ አከብራለሁ፣ አመሰግናለሁ። እንግዲህ
ቤሌማን እንጋብዛለን።
ቤሌማን እንጋብዛለን።
አዎ አዎ፣ ማለት አንድ ላይ እንድንል ነበር። አመት አውደ አመት ድገምና አመት የኢቢሲን የ97.1ን ቤት ወርቅ ይፍሰስበት ብለህ ትላለህ ብል እኔ ምንም
ድገምና ወርቅ ይፍሰስበት፣ ምን ችግር አለው? ለሁላችንም ይፍሰስበት።
በጣም እናመሰግናለን። መልካም ጊዜ ይሁንልህ። እሺ አድማጮቻችን ከዜማው በኋላ እንመለሳለን። አብራችሁን ሁኑ።